ሰላም፣ እንዴት ናችሁ? የመስከረም 7 ቀን ከሌት ጀምሯል። ዜናዎችን በቀልድ እያዋዛን እንደተለመደው ቆይታ እናደርጋለን። ከሊዲያ ጋር interview እና ከኤደን ጋር ደግሞ አጠር ያለ ቆንጆ ጭውውት ይኖረናል። አብራችሁን ቆዩ። በሰዓት እስከ 100 ኪሎ ሜትር የሚጓዘው በራሪ ሞተር ሳይክል የጃፓኑ ዚትሪስሞ ኩባንያ አዲስ በራሪ ሞተር ሳይክል ይፋ አድርጓል። በራሪው ሞተር ሳይክል በቀጣዩ 2023 ለገበያ ይቀርባል ተብሏል። ይሄ ማለት እንግዲህ አሁን አልፎላቸው ሞተሮች መሽሎክሎካቸውን ያቆማሉ ማለት ነው። ደግሞ ወደ ከተማችን ይህንን ሞተር ሳይክል ብናስገባው ሞተር ሳይክል ተብሎ ባይጠራ ጥሩ ነው። ምክንያቱም እዚህ ሞተረኛ አይከበርም። ሲቀጥል ሕጉን አትችሉትም። ፒፕስ ልበሱና ተደራጁ ከመባል በራሪ ነፍሳት ነው የምንነዳው ማለት ይሻላል። በዚህ በራሪ ሞተር ሳይክል ምክንያት ደግሞ የሞተር ግጭትን የምንሰማበት ጊዜ ይቀንሳል ማለት ነው። እና አሁን ላይ ቢከፋ ጣሪያችን ላይ ቢወድቅ ነው። የብሔራዊ የመታወቂያ ቀንና ዲጂታል መታወቂያ ማስጀመሪያ መርሃ ግብር ተካሄደ። ይህንም መርሃ ግብር ያከበሩት እንግዲህ እንደ ዓመት በዓልም ነው ተብሏል። ያላቸው ያከብሩታል፣ መታወቂያ የሌላቸው ደግሞ ያልፉታል። ብሔራዊ መታወቂያ ቀን ግን መባሉ አልገባኝም። በዚህ ቀን ስራ የለም ለማለት ነው? እሺ፣ አሁን ቀጣዩ የድርጅቱ ዓላማችሁ መሆን ያለበት መታወቂያ መስጠትን ሳያቋርጡ ለ3 ወር መስራት ነው። ለ3 ወር ብቻ። አንዴ ስትጀምሩ አንዴ ስታቆሙት እኮ የሰነፍ ተማሪ የትምህርት ተነሳሽነት ይመስላል። አረብ ኤምሬትስ፣ ኳታር፣ ባህሬን እና ኩዌት በሩሲያና ቻይና የሚመራው የጸጥታ ጥምረትን ተቀላቀሉ። ኢራንም በሩሲያና በቻይና የሚመራው የሴንትራል ኤሲያ የጸጥታ አካል ቋሚ አባል ለመሆን ቀርባለች። እነ ሩሲያም ደግሞ ቀጣይ ወደዚህ ቡድን ለመቀላቀል የሚተጉት ሀገር ቢኖር የአሜሪካን ጎረቤት ሜክሲኮን ነው። ኤርትራም ደግሞ ሳትነግሩኝ ብላ ቅያሜ ውስጥ ከመግባቷ በፊት ቀድማችሁ ብታካትቷት ጥሩ ነው። ስለዚህ አሁን ሁለት ጎሳ አለ፣ የአሜሪካ ጎሳና የሩሲያ ጎሳ። ከቆጠራችሁት ደግሞ የኢትዮጵያ ማሸማጋይ ጎሳ አለ። በሰከነ ሁኔታ ጉዳዩን እያጠና የሚገኘው ማለቴ ነው። ኢትዮጵያ በአፍሪካ ውስጥ 7.1 ሚሊዮን ዜጎቿ በሜሪዋና አደንዛዥ እጽ ተጠቃሚ በመሆን ከአፍሪካ ሁለተኛ ደረጃ ላይ ተቀምጣለች። ይሄ እንደ ሀገር አሳፋሪና አስነዋሪ ደረጃ ነው። እንዴት አንደኛ መሆን ያቅተናል? እንዴት? ተጠቃሚዎቻችን ምን እየሰሩ ነው አንደኛ ያሉን ነው? እድገት እኮ በኢኮኖሚ ብቻ አይደለም። ይሄ ለጃማይካውያን ጥልቅ ፍቅር እንዳለን የሚያሳይ ነው። አደራችሁን ደግሞ የምራችንን መስሏችሁ ደግሞ ለአንደኝነት እንዳታሟሙቁ። ይህንን ጉዳይ አደገኛ መሆኑን ማሳወቅ እንጂ አንደኛ መሆንን አንፈልግም። በዚህ አደገኛ አጫጫታችን ከቀጠልን በቁጥር ብቻ ሳይሆን በ percent ራሱ ሳይቀር ሁለተኛ እንሆናለን። ይህ ብቻ አይደለም የሚያሰጋው። እዚህ ላይ ደግሞ ጫት ተጠቃሚ ደግሞ አለ። አሁንም ቅዱስ ሀገር የሚለውን አባባላችንን ቆም ብለን ማሰብ ይኖርብናል። ይህ የሚያሳየው ማቃጠል መፍትሄ እንደማይሆን ነው። የተያዘውን እጽ ማቃጠል ራሱ ተጠቃሚ መጨመር ነው። የቫቲካን ፖፑ ፖፕ ፍራንሲስ የንግስቲቱ ቀብር ላይ እንደማይገኙ ገለጹ። ሊቀ ጳጳስ ፍራንሲስም ለዩክሬን የጦር መሳሪያዎችን ማቅረብ በሞራል ደረጃ ተቀባይነት ያለው ነውም ብለዋል። ፖፑ ግን ይህንን ሰሞን የሚሉትን ነገር ለራሳቸው ራሱ እያዳመጡት አይመስለኝም። ቀሩ ብሎ መቼም ማንም አይቀየማቸው ነገር። አሁን ፖፑ ንግግር ያደርጋሉ ተብሎ ፕሮግራሙ ላይ የተያዘላቸው ሰዓት ካለ ፕሮግራሙ እንዳይስተጓጎል የሆነ የዳንስ ስነ ስርዓት ይተኩበት። ዴቪድ ቤካም ለንግስቲቱ ያለውን ክብር ለማሳየት 13 ሰዓታት ተሰልፎ ወደ መቃብሩ ደርሶ የመጨረሻ ስንብት አድርጓል። 13 ሰዓት፣ 13! እሷ ቆይ የምን ዘይት ብትሆን ነው 13 ሰዓት እንደ ሸማች ሰልፍ ታግሰው የሚጠብቋት? ዴቪድ ቤካም ግን ስራ ፈቷል። ሌላ አንድ ክለብ በድጋሚ ቢገዛ ይሻለዋል። 13 ሰዓት ሙሉ ተሰልፎ የሚያወጣው እርም እኮ የሰልፍን አስከፊነት የሚገልጽ መሆን አለበት። እሷ ጋር ሲደርስ እርሜን ሰልፍ የሚባል ነገር አልሰለፋትም ብሎ ለራሱ ቃል ነው የሚገባው። ታዋቂ ሰዎችም እንዲህ የህዝቡን የሰልፍ ምሬት መመልከታቸው ግን ደስ ይላል። VIP ሰልፍ የሚባል ነገር የለም እንዴ? ለነገሩ VIP ው ቢሆን ነው እኮ 12 ሰዓት ብቻ ይፈጀው። የኤሌክትሪክ ተሽከርካሪ ኢንቨስትመንት ላይ የሚሰማሩ ኢንዱስትሪዎችና አስመጪዎችን የሚያበረታታ እንዲሁም ህብረተሰቡን ተጠቃሚ የሚያደርግ የታክስ ማሻሻያ ተግባራዊ መደረጉን የገንዘብ ሚኒስቴር አስታውቋል።
የኤሌክትሪክ ተሽከርካሪ ህዝቡ እንደፈራው ግን በነፃ ቢሰጠው ራሱ ለመንግስት ቀላል ስራ አይጠብቀውም። የኤሌክትሪክ ተሽከርካሪዎች ግን የህዝብ አገልግሎት ከጀመሩ እኛ ደግሞ ቦንድ የገዛንበትን ደረሰኝ ይዘን በነፃ የምንሳፈርበት ጊዜ ሩቅ አይሆንም። የ17 ዓመቱ ናይጄሪያዊ ታዳጊ ወጣት ኢሳ ከወዳደቁ ቁሳቁሶች ሮቦት በመስራት ወደ አዳዲስ የፈጠራ ስራዎች ልህቀት ማዕከል ለመግባት ጥረት በማድረግ ላይ እንደሚገኝ ተናገረ። ሮቦት ሰርቶ ወደ ናሳ መግባት ቢቻል ኢሳ ወደ ናሳ የሚል ንቅናቄ እንጀምርለት ነበር። አደራውን ይህንን ስራ ግን ለቁራሌው ባያሳየው ጥሩ ነው። ደህና አድርጎ ነበር የሚያጣጥልለት። ከስደተኞች ጋር ተያይዞ እየጨመረ በመጣው የፖለቲካ ውዝግብ ምክንያት ሪፐብሊካን የሆኑት የቴክሳስ ግዛት አስተዳዳሪ ሆን ብለው ስደተኞችን ወደ ዲሞክራቷ ምክትል ፕሬዝደንት ካማላ ሃሪስ ቤት እንደላኩ ተናግረዋል። ስደተኞችን ወደ ዲሞክራት ፖለቲከኞች ወደሚተዳደሩ ግዛቶች መላክ እየጨመረ የመጣ ታክቲክ ሆኗል ተብሏል። ግን እንደ እንግሊዝ ስደተኞችን ወደ ሩዋንዳ ለመላክ ከመሞከር የሪፐብሊካኖቹ ታክቲክ ሳይሻል አይቀርም። ዲሞክራቶችን እንግዲህ ስደተኞቹን ጥሩ ራት በመጋበዝ ለሪፐብሊካኖቹ መልስ ቢሰጡ አሪፍ ነገር ነው። ግን ታሪካቸውን ማስታወስ ይሆንባቸዋል። አደራ ግን እንዲሁ እየተቀባበሏቸው ወደ ሀገራቸው እንዳይመልሷቸው። አሁን ደግሞ ከኤዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። የንግስቲቱን ቀብር ለመድረስ ሰልፋቸው ወደ ቤተ መንግስቱ የደረሱ ዜጎች ቦታቸውን ኢቤይ ላይ እስከ $350 ድረስ እየሸጡ እንደሚገኙ ተዘገበ። የኢሚግሬሽን ሰልፍ አስመሰሉት እኮ። ሰልፍ እኮ የሚሸጠው እዚህ ብቻ ይመስለኝ ነበር። ሀበሻ ግን የሰልፍ ቦታ ግዛ ብትሉት ስንት ካሬ ነው? አስፋልት ዳር ነው ወይ? ለልማት ተነስ ሊሉኝ ይችላሉ ወይ ብሎ ነበር ቀድሞ የሚጠይቀው። እዚህ ውስጥ እኮ ሙሉ ቤተሰቡን ያሰለፈም አይጠፋም። እውነት ለመናገር ግን ንግስቲቱ ቀላል ስራ አላስፈታችም።
ሰልፍ ይሸጣል። አሁን ለዚህ ሰልፍ ራሱ እኮ ኑሮ ተወዷል። ከ350 ዶላር 5 ሳንቲም አልቀንስም የሚል አለ። ሰልፉን የሸጠ ግን ወደ ቤት ይመለሳል ወይስ መጨረሻ ሄዶ ድጋሚ ይሰለፋል? ንግስቲቷ ሰልፍ ርዝመት 1.6 ኪሎ ሜትር ይደርሳል ተብሏል። ያው እኛ ብዙ እንደምንሰለፍ ለሚሰማ በብዛት እኛ የምንሰለፈው 1.6 ኪሎ ሜትር ላልሞላ ጉዞ እንደሆነ ስንቶቻችን እናውቃለን? የእንግሊዝ ሕዝብ ግን እየተፈተነ ነው። በትንሹ ንግስቲቱን ሊያይ የሚገባ $300 ሰውቷል ማለት ነው። ለእሷ ያዘነ ብቻ አያለቅስም። ሰልፉን የሚገዛው አጥቶ ወደ ውስጥ የሚገባ እንዴት እንደሚያለቅስ አስቡት። እንግሊዝ ያላቸው ሀበሾች ይህንን ስራ ብትሰሩት ጥሩ ነው። በ96 ዓመት አንዴ የሚገኝ ነው። ያው ሰልፉ ላይ ደግሞ በቂ ልምድ አላችሁ ብዬ ነው።
በፌዴራል መንግስት አነሳሽነት በተጀመረው የአቮካዶ ግብርና ኢትዮጵያ በአቮካዶ ምርት ገበያ በዓለም ስምንተኛ ላይ መቀመጧ ተገለጸ። ከአፍሪካ ደግሞ አሁንም በኬንያ ተበልጠን ሁለተኛ ነን። እዚህ ላይ ባይሆን እንበርታ። አሁን እውነታችንን ነው። ኬንያንም እንደሆነ እንደ ለተሰንበት ግዳይ እንደምንቀየርባት ሀሳብ እንዳይገባት። ፊታችንንና ፀጉራችንን አቮካዶ የምንቀባ ሰዎች እንግዲህ ዶላር እየተቀባን እንደሆነ ይታወቃል። ኤክስፖርት እያደረግን የምንበላው እንዳናጣ ግን ለማሳሰብ እንወዳለን።
እንግዲህ ደረጃ መቁጠሩ አንድ ነገር ሆኖ ከደረጃ በላይ ግን በፎቶ ብቻ ይሄ ፍራፍሬ አቮካዶ ይባላል የሚል ትውልድ እንዳንፈጥር የሀገር ውስጡም ገበያ ይታሰብበት። እንዴ አሁን ላይ አቮካዶ ከዋጋ የተነሳ የፍስክ ምግብ እየመሰለን በጾም ጊዜ መብላት እየፈራን እኮ ነው። ዓለም አቀፍ የዋጋ ግሽበቱ ያመጣውን ችግር ብንረዳም ቢያንስ የምናመርታቸውን ምርቶች ብርቅ እንዳይሆኑብን ማድረግ እንችላለን። እኛ ኤክስፖርት ያደረግነው አቮካዶ በኪሎ $3 የሚገዙ እና አሜሪካ ተወደደብን ብለው ሲያማርሩ ሰምተን ግን ግራ ገብቶናል። እኛ 60 ብር እየገዛ እንደሆነ እንንገራቸው እንዴ? አደራ $3 ከ60 ብር ይበልጣል ብላችሁ ሂሳብ እንዳታሰሉ። ዋናው ጦስ ይሄ የመንግስትና የነጋዴ ስሌት እንደሆነ መች ጠፋን። ለማንኛውም ግን እንዲህ ሆነን ለልጆቻችን የተረጋጋ ኢኮኖሚ ማስረከብ ከቻልን ግን ራሴን ጎድቼ ፍላጎቴን ገትቼ አቮካዶ እያማረኝ ትቼ ዶላር እያመጣውን ያሳደግኩ ማለታችን የማይቀር ነው።
የሳውዲው ግለሰብ በ43 ዓመት ውስጥ 53 ጊዜ በማግባት አሁን ላይ መረጋጋትን አግኝቻለሁ ብሏል። በዚህ ምላስ ግን ቀድሞውኑ መረጋጋትን ካላገኘ በ53 ሚስት ያገኛል ብዬ አላስብም። እኛም የዘመኑ ጠቢቡ ሰለሞን ብለነዋል። ይሄ እኮ በአማካይ ሲሰላ በየ9 ወሩ አዲስ ሚስት ነው የሚያገባው።
ግለሰቡም የመጀመሪያዋን ባገባው ሰዓት 53 ጊዜ አገባለሁ የሚል ሀሳብ የለኝም ብሎ ነበር። 30ኛዋን ስታገባ 23 እጨምራለሁ ብለህ እያሰብክ ነበር? እዚህ ሰውዬ ጋር ተዋውቆ መተዋወቅና መጠናናት የሚባለው ነገር አይሰራም። ከተዋወቀ ቀጣዩ ደረጃ ትዳር ነው የሚሆነው። ከሚስቶቹ አንዷ እኮ ተመልሳ ብትመጣ መልሶ ድጋሜ ሊያገባት እኮ ይችላል። ከዚያም የሰርጋቸው ቀን ላይ ነው አንቺን ከዚህ በፊት አላገባሁሽም ነበር እንዴ ብሎ ነገሮች የሚገለጡለት። ደግሞ ለልጆቹ ዲጂታል መታወቂያ መስጠት ይኖርበታል እንጂ ሁሉንም በቅጡ ያስታውሳል የሚል ግምት የለኝም።
ግን ያልገባኝ ንብረት ክፍፍል የለም እንዴ? ምክንያቱም ፈጣሪውና ሰው ባይፈራ ንብረቱን ፈርቶ ጋብቻውን ይገድብ ነበር። መቼም የልጆቹን ሁኔታ ያልነገራችሁን ለማወቅ ስለተቸገራችሁ እንደሆነ እንረዳለን። አስባችሁታል? እንደምንም አስማምቶና አሰባስቦ በአንድ ቦታ ቢያኖራቸው የአንድ ደሴት ሕዝብ መሆን ይችሉ ነበር። ግን አሁን ተረጋግቻለሁ ያልከው እስካሁን የፈለግከውን ነገር አግኝተህ ነው ማለት ነው። እኛም እንግዲህ ከ56ኛዋ ሚስት ጋር የአብርሃምና የሳራ ጋብቻ እንዲሆንላችሁ እንመኛለን።
በሳምንቱ መጨረሻ በሚደረገው አትሌቲኮ ማድሪድ እና ሪያል ማድሪድ ደርቢ ጨዋታ ላይ ደጋፊዎች 10 10 በመሆን ለድብድብ ቀነቀጠሮ እንደያዙ መታወቅ ተቻለ። አሁን ለዚህ ቀጠሮ ያስፈልጋል? እዚህ እኮ ከጨዋታው በኋላ አንድ ድራፍት ቤት ውስጥ በውስጥ አዋቂነት የታወቀ ቦታ አላቸው። ከሀያዎቹ ደጋፊዎች ግን ለወሬ ነጋሪ ተርፎ ጨዋታውን መታደም የቻለ ካለ እድለኛ ነው። ቢያንስ ጨዋታው ላይ የተሸነፈው ቡድን እዚህ ድብድብ ላይ ማሸነፍ ቢችል ጥሩ ማካካሻ ይሆነዋል። ሁለቱም ላይ ከተሸነፈ ደግሞ ቡድን ይቀይር። አሁን እነዚህ ለለቅሶ ራሱ እኮ አይመቹም። ቤተሰባቸው፣ ጓደኛቸውና የሚደግፉት ክለብ ራሱ ነው የሚያፍርባቸው።
እነዚህ ሰዎች ግን ምን እያጨሱ ነው ለዚህ የበቁት? ሰው የሚደግፈው ቡድን ጨዋታ ሲኖረው የክለቡን አርማ ፊቱ ላይ ተቀብቶ ይጠብቃል። እነዚህ በቦክስ ፊታቸውን አበልዘው ሊጠብቁ ነው። እሱም ከድብድቡ ከተረፉ ነው። መቼም አያርፉም እኮ። ድብድቡ በደጋፊዎች ፊት በክለቡ ዝማሬ ታጅቦ ይሆናል የሚደረገው። ያው አንዳንዴ ሜዳ ላይ ጥሩ ፉክክር ያለው ጨዋታ ሲጠፋ እንዲህ ያለ የዱርዬ እቅድ መምጣቱ ግድ ነው። ዋና ጉዳይ ግን ይሄ የድብድብ መርሃ ግብር ሜዳ ላይ እንዳይቀጥል ቢደረግ ጥሩ ነው እና ደግሞ ከድብድቡ በኋላ በጉዳት ስቴዲየም የማይገቡ ደጋፊዎች ጥሩ ትምህርት ይወስዳሉ ብለን እንገምታለን። London is red, London is blue እያሉ የሚለጥፉ የእኛ ሀገር ደጋፊዎች ታዲያ ይሄ የማድሪድ ደጋፊዎች በሽታ እንዳይኮርጁ ነው ስጋቴ።
አብረናቸው የነበርነው ፍቅርና ኤደንን ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ። እንግዲህ ዛሬ የተሰበሰብነው ኢትዮጵያ ከአፍሪካ ቀዳሚ ስለማድረግ ለመወያየት ነው። ከኤደን ልጀምር። ኤደን፣ አንቺ ጋር ምን አዲስ ነገር አለ?
ብዙ ነገር አለ። ከዛ ውስጥ ለምሳሌ በአቮካዶ ያገኘነው ገቢ በአፍሪካ ሁለተኛ እንድንሆን አድርጎናል።
እንደሚመስለኝ አንደኛ ያልሆንበት ምክንያት ህዝቡን አቮካዶ እንዲበላ መገፋፋታችን ይመስለኛል። ለምን አቮካዶ ሳይበላ መሮጥ አይችልም?
አዎ፣ እኔም እስማማለሁ። ፓፓዬ በልቶ ቢሮጥ ምን አለበት?
የተበለጥነው በማን ነው?
በኬንያ።
ዋናው በሱዳንና በግብፅ አለመሆኑ ነው።
ቢሆንም መበለጥ የለብንም። እንደ አትሌቲክሱ ከአፍሪካ አንደኛ መሆን አለብን።
እንዴ ታዲያ እንደዛ ከሆነ ለምን ደራርቱን የአቮካዶ ሚኒስቴር አናደርጋትም?
ያምሻል። አንድም እነሱ ናቸው አቮካዶ እየበሉ የሚሮጡት። ጭራሽ ይጨርሱት።
አሃ፣ ለካ እሱም አለ።
ይህ የሚያሳየው አቮካዶ ከጫት ጋር በመሆን አረንጓዴ ወርቅ እየሆነ ነው ማለት ነው።
እኔ የምለው ታዲያ ጫት አረንጓዴ ቅጠል የሚሆነው እኔ ብቻ ስቅመው ነው እንዴ?
ይሄንን ንግግር ቀጣይ ግምገማ ላይ ትደግመዋለህ።
አስበዋል? አንተ የምትቅመውን ኤክስፖርት ብናደርገው ምን እንደምናገኝ?
ኧረ አቮካዶ የሚባለው ነገር ካላቆም እኔም አላቆም።
እሺ ብርሃነ፣ አንተ ጋስ ምን አዲስ ነገር አለ?
እኔ ጋርም ከአፍሪካ በሚገርም ፍጥነት ደረጃችንን ያሻሻልንበት ነገር አለ።
ምንድን ነው እሱ?
ኢትዮጵያ በአፍሪካ ውስጥ 7.1 ሚሊዮን ዜጎች፣ አይገርምም? 7.1 ሚሊዮን።
እሺ ቀጥል።
ምንድን ነው እሱ?
እደግመዋለሁ። 7.1 ሚሊዮን ዜጎቿ ማሪዋና በመጠቀም ከአፍሪካ ሁለተኛ ሆነዋል።
ምን?
አደንዛዥ እጽ ነው በለኝ።
አየችሁ ወጣቱ ሀገሩን እንዴት አድርጎ ይዞ እየገሰገሰ እንዳለ።
ሁለተኛ ነው ያልከው? የምን መገስገስ ነው?
እኔ እኮ በፊትም ልጆች ሲያድጉ ዝም ብለው ይማሩ፣ ደረጃ አታስለምዱ የምለው ለዚህ ነው። አሁን እኮ ከአንድ እስከ ሶስተኛ ድረስ ለመውጣት የማይፈነቅሉት ድንጋይ የለም።
ታዲያ ይህንን ዜና ነው በኩራት እየተናገርክ ያለኸው?
ቅድም ስለ ጫት ስታወሩ ኮርታችኋል ነበር እንዴ? አታወዛግቡን እንጂ። ጫትና አቮካዶ ላይ እኮ አረንጓዴ ማሪዋና ስንጨምርበት ትልቅ አረንጓዴ diamond ነው የሚኖረን። ግን ትልቁ ችግር የሚሆነው ማን ነው አንደኛ የሚሆነው ነው።
ኬንያ ናት አይደል?
እኔ ምን አውቄ። ብቻ ግን ግብፅ አትብለጠን። እሷ ከሆነች ግን የተከፈለውን ነገር ከፍለን መብለጥ አለብን።
ምን መብለጥ?
አዎ፣ እኔም እስማማለሁ።
ቆይ ምንድን ነው ሀሳባችሁ? ተረጋጉ እንጂ። አደንዛዥ እጽ ነው አላላችሁም እንዴ?
ታዲያ አደንዛዥ እጽ ቢሆንስ በግብፅ መበለጥ አለብን? የአባቶቻችን አጥንት ራሱ አይወቅሰንም?
እና ታዲያ ወጣቱን አደንዛዥ እጽ እንዲጠቀም እናበረታታውና አንደኛ እንሁን ነው የምትሉት?
ቆይ ተረጋጉ እንጂ። ግብፅ እኮ አልበለጠችንም፣ ገና ብትበልጠን ነው ያለው።
ቆይ ግን ግብፅ ስንተኛ ደረጃ ላይ ነች?
እንዳለ መረጃ ከሆነ ሶስተኛ ደረጃ ላይ ነው የምትገኘው።
በጣም ቀርባናለች። ይሄ ያሰጋል። በቶሎ እርምጃ መወሰድ አለበት።
ቸበለው ወረ ቸበለው፣ ቸበለው ወረ ቸበለው፣ ቸበለው እናቱን ገዳይ፣ ቸበለው አባቱን ገዳይ፣ ቸበለው ድርድር አያውቅ፣ ቸበለው በአገሩ ጉዳይ።
ከእንግዲህ አይኖርም ጫት ብቻ ማላመጥ።
ማን ዝም ይላል ሆኖ ዜጋ በዚህ ጉዳይ?
ሻሸመኔ ሄደን ለኩሰው ጎበዝ። ጭራሽ
እናንተ አፍረት የሌላችሁ ምድረ ውጡልኝ፣ ውጡ! ሁልሽም ተባረሻል።
ነገ አልችልም፣ ስብሰባ አለብኝ። ከሰዓትም ስብሰባ አለብኝ። ምሳት በይም እንዴ? እዛም እየበላው ከጓደኞቼ ጋር ኮሚቴ እንመርጣለን። አንቺ ጋር ስመጣ ለእኛ ጊዜ አትሰጭኝም የሚሉ ሰዎች ናቸው።
እናመሰግናለን። በፌዴራል መንግስት አነሳሽነት በተጀመረው የአቮካዶ ግብርና ኢትዮጵያ በአቮካዶ ምርት ገበያ በዓለም ስምንተኛ ላይ መቀመጧ ተገለጸ። ከአፍሪካ ደግሞ አሁንም በኬንያ ተበልጠን ሁለተኛ ነን።
እያዳከምናት ነው። ጥሎብን ሳይደወል መቅደም ማንወደው ነገር አለ አይደል?
አቮካዶ ላይ አተኩረሽ ነው እንዴ ጠፋሽው?
ሀሳብ ላይ ነበርኩ። የሀሳብን ሀያልነት ስታቂው ነው ለምን እንደጠፋው የሚገባሽ። አዲስ ዓመት እንደመሆኑ መጠን ሀገርንም ሕዝቦቿንም የሚገነባ ሀሳብ በማሰብ ላይ ነበርኩ።
በጣም ደስ ይላል። እኛ የበኩላችንን በሀሳብም የምንረዳሽ ነገር ካለ ዝግጁ ነን። በነገራችን ላይ የአቮካዶ ምርትን እንደ ዓለም በጣም አንጋፋ እየሆነ ነው።
አዎ፣ የእኛ ልፋት ነው። ገና ጫት መላክ አቁመን ቫይታሚን ያላቸው ምግቦችን እንልካለን።
ይሄ ንግግርሽ ከብዙ ሰዎች ጋር እንደማያጣላሽ ተስፋ አደርጋለሁ።
እኔ የሚያስደስት ነገር ነው የተናገርኩት። እና አቮካዶ ከሄዱ እሱ እዚህ ይቀራል። አሁንስ በዚህ ንግግር የተከፉ ይደሰታሉ?
የሀገር ውስጥ ቃል አቀባይ እንግዲህ ኢትዮጵያ በአቮካዶ ግብርና ከዓለም ስምንተኛ ከአፍሪካ ደግሞ ሁለተኛ ደረጃ መያዛችን መረጃዎች ይገልጻሉ።
አያሳስብሽ፣ የ2ና የ3 ዓመት ጊዜ ነው። ኢትዮጵያ ሀያል ሀገር መሆኗን ታስመሰክራለች። ያው በአቮካዶ ምርት ማለት ነው።
እውነትሽን ነው። ግን ሌላው ቢቀር ይህንን ሁሉ ለም አፈር ይዘን እንደ አፍሪካ እንኳን አንደኛ መሆን ያቅተን።
መጸጸት አይጠበቅብሽም። ከአንቺ የሚጠበቀው ገብቶ ማረስ ብቻ ነው። በጣም የቆጨኝ ግን ደግሞ በኬንያ መበለጣችን ነው።
ይሄ እኛን ከጎረቤት ጋር ለማጣላት ተብሎ የተሰራ ሴራ ነው። ትብለጠና። ቅድም ደግሞ እያዳከምናት ነው አላልሽኝም?
አዎ ብያለሁ። ግን ከኛ ኤሌክትሪክ ኃይል እየተጠቀመች ትብለጠን።
ያው ያገኘችው ሰርታ እስከሆነ ድረስ እኛም ሰርተን እናገኛለን ብዬ ነው።
አይ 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 አይ፣ እኔ እንኳን ሰርታ ያገኘች አይመስለኝም።
እና መቼም በኤክስፖርት ተቀብላ እንዳልሆነ እርግጥ ነው።
የአንደኝነትን ደረጃ ለመያዝ ሙስና እንዳበላች ግልጽ ነው። እናንተ ምንም አታውቁም።
የሀገር ውስጥ ቃል አቀባይ፣ በመጨረሻም ማለት የምትፈልጊው ነገር ካለ እድሉን ልስጥሽ።
እሺ፣ አመሰግናለሁ። ማለት የምፈልገው ነገር ቢኖር በሀገራችሁ ያለውን የአቮካዶ ምርት አታባክኑ። ተባብረን ኤክስፖርት በማድረግ የአንደኝነት ደረጃን ለመውሰድ ኃላፊነታችንን እንወጣ ነው።
አካሄድ እንዴ! ጭራሽ መረቅ ያለውን አቮካዶ ስትወስዱብን ዝም አልናችሁ። አሁን ደግሞ እቺ ጥቅም የላትም ብላችሁ ለቅማችሁ ያወጣችሁትን ብንበላ ልትከለክሉ ነው እንዴ?
በፍጹም አይሆንም።
አንደኛ መሆን አለብን የሚለው የቅድሙ ወኔ የት ገባ?
የሀገር ውስጥ ቃል አቀባይ ስለመጣሽ እናመሰግናለን። ከሀገር ውስጥ ቃል አቀባይ ሊዲያ ጋር የነበረን ቆይታ ይህንን ይመስል ነበር። ቻው።